በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ ልዑል እግዚአብሔር አምላካችን በሰጠን ፍጹም ሰላም ሰላም እላችኋለሁ። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ፣ እግዚአብሔር በወደደና በረዳን ባገዘን ልክ ዮሐንስ ወንጌል ምዕራፍ 3 ቁጥር ክፍል 5 ዛሬ ይቀጥላል ማለት ነው። እንግዲህ እንደተለመደው subscribe፣ share እንድታደርጉ በትህትና እንጠይቃለን። ላልደረሳቸውም ይጠቅማል ካላችሁ፣ ደስ ካላችሁ ለሌሎች እህቶችና ወንድሞች share እንድታደርጉ እናሳስባለን። ዮሐንስ ወንጌል ምዕራፍ 3 በክፍል 4 ተለቆ ነበረ። ክፍል 4ን ተከታትላችኋል፣ ተምራችኋል። ስለተማራችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ልዑል እግዚአብሔር ሁላችሁን የሚባርካችሁ። ዛሬ ደግሞ ክፍል 5ን፣ ዮሐንስ ወንጌል ምዕራፍ 3 ክፍል 5ን ከዚህ አያይዘን እጅግ በአማረ ሁኔታ እግዚአብሔር ባገዘንና በረዳን ልክ የምንማማር ይሆናል። የሚጀምረው ክፍል 5 የሚጀምረው ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነቱን የሚያደርግ ግን ስራ በእግዚአብሔር እንደተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል ይላል። ቁጥር 19 እስከ 21 ያለው ቃል ይህ ነው። እያንዳንዱ ሀሳብ ብርሃን የተባለ ማን ነው? ወደ ዓለም መጣ የተባለ ማን ነው? ወደ ዓለም የመጣ እንዴት ነው የሚለውን እያንዳንዱን ሀሳብ ስለምናይ እንደ እግዚአብሔር እንደ አምላካችን መልካም ፈቃድ አእምሮና ጥበብ ማስተዋልን እንዲያድለን በፍጹም ትህትና እየጠየቅን ወደ ማብራሪያው ነው የምንሄደው። በመጀመሪያ ደረጃ ብርሃን የሚለውን ብርሃን የሚለውን ከዚህ በፊት በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ በሰፊው ገለጻ እግዚአብሔር እንዳገዘኝ መጠን ገለጻ አድርጌያለሁ። ዞሮ ዞሮ ዛሬም ቢሆን ማንሳት ተገቢ ስለሆነ ብርሃን የተባለ ማን ነው? ብርሃን የተባለ ማን ነው የሚለውን እንይ። ብርሃን የተባለ የክብር ባለቤት፣ የብርሃናት ሁሉ ባለቤት፣ አምላከ ብርሃን፣ የብርሃን አምላክ ብርሃን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ብርሃን የተባለ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ አባቶቻችን ብርሃን የተባለ ኢየሱስ ክርስቶስ ነው፣ ጨለማ የተባለ ደግሞ ዲያብሎስ ነው ብለዋል ማለት ነው። አንድ ብርሃን የተባለ በሁለተኛ ደረጃ ደግሞ እግዚአብሔር አምላካችን ያዘጋጀው፣ እግዚአብሔር አምላካችን የሰራት ሕገ ወንጌል ብርሃን ተብላለች። ሕገ ወንጌል ብርሃን ተብላለች። በሁለተኛ ደረጃ ነው። የመጀመሪያው ብርሃን እግዚአብሔር ነው። ሁለተኛው ብርሃን ሕገ ወንጌል ነው። ሁሉንም ከመጽሐፍ ቅዱስ አንጻር እናያለን። በመጀመሪያ ደረጃ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስን እንዲህ ይላል። ሕገ ወንጌልን ብርሃን ለማለት ሲፈልግ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ለሕዝብና ለአሕዛብ ብርሃንን እንደሰበከ ይገልጣል። ብርሃንን እንደሰበከ ምን ይላል? ይገልጥላቸዋል። የሐዋርያት ሥራ ምዕራፍ 26 ቁጥር 22 እስከ 23 ያለውን ቃል ስታነቡት ብርሃንን እንደሰበከላቸው፣ ብርሃን የተባለች ሕገ ወንጌልን እንደሰበከላቸው ይገልጻል። ስለዚህ ሕገ ወንጌል ያለችው ምን አለው ማለት ነው? ብርሃን አለው ማለት ነው። የመጀመሪያ እግዚአብሔር ኢየሱስ ክርስቶስ ያለው ብርሃን አለው። ሁለተኛ ደረጃ ሕገ ወንጌልን የሚማር የሚያስተምር ብርሃን አለው ማለት ነው። ስለዚህ ብርሃን ብሎ ሕገ ወንጌልን ገልጧል ማለት። በሁለተኛ ደረጃ በሁለተኛ ቆሮንቶስ ደግሞ የክርስቶስ የክብር ወንጌል ብርሃን ይላል። የክርስቶስ የክብር ወንጌል ብርሃን ይላታል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ በሮሜ ሀገር አሕዛብና አይሁድ ይኖሩ ነበርና አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ እስራኤልን ወይም አይሁድን ደግሞ ከሕገ ኦሪት ወደ ሕገ ወንጌል ይመልሳቸው ዘንድ ሲመክራቸው ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። አስተውሉ የእግዚአብሔር ልጆች። እንግዲህ ለሁለቱ ሕዝብ ነው። ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ለመመለስ የፈለጋቸውን፣ ከሕገ ኦሪት ወደ ሕገ ወንጌል ሊመልስ የፈለጋቸውን እስራኤልንም በአንድነት እንግዲህ ጨለማው አልፏል ይላል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ የሚል መልእክት ልኮላቸው እናገኛለን። ሮሜ 13 ቁጥር 12 ላይ የምናገኘው አምላካዊ ቃል ነው። እያንዳንዱ በመጻሕፍት ክፍላቱ እየገባችሁ ማንበብ መመልከት ትችላላችሁ። ስለዚህ ለተሰሎንቄ ሰዎችም ሁለተኛ ሁላችሁ ይላቸዋል። በሁለተኛ ደረጃ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለን ይላል። የእግዚአብሔር ልጆች በደንብ አስተውሉ። ለተሰሎንቄ ምዕመናን ሲጽፍላቸው ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ማለት እኛ ከምንድነን? ከጨለማ አይደለንም፣ ከሌሊትም አይደለንም። ሌሊት የተባለች ኦሪት ናት። ጨለማ የተባለ ዲያብሎስ ነው። ስለዚህ ከጨለማም አይደለንም፣ ከሌሊትም አይደለም። ታዲያ የምን ልጅ ከምንድነን? ከብርሃን ነን። ከብርሃን የተገኘን ብርሃናውያን ነን። ከእግዚአብሔር የተገኘን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን የብርሃን ልጆች ብሩሃን ወይም ብርሃናውያን ነን ማለት ነው። ስለዚህ ቅዱስ ጳውሎስ ይህንን በአማረ መልኩ ያመሰጥርላቸዋል እና ዝም ብሎ የተቀመጠ አይደለም። ብርሃን ሲባል ማን ነው ብርሃን የሚለው ጥያቄ እንዳይፈጠርብን ብርሃን የተባለ ኢየሱስ ክርስቶስ ነው በመጀመሪያ ደረጃ፣ በአንደኛ ደረጃ። ሁለተኛ ደግሞ ሕገ ወንጌል ብርሃን ተብሏል። ጨለማ ዲያብሎስ፣ ሕገ ኦሪት ሌሊት ተብላለች ማለት ነው። ስለዚህ ይህንን እንመለከታለን። ስለዚህ ይቀጥልና ደግሞ በእነዚህ ጥቅሶች ውስጥ ያየነው ሌላ አለ። እሱም ጨለማ የተባለ ሕገ ኦሪት ሲሆን ቀን ብርሃን ተብሎ የተገለጠው ደግሞ ሕገ ወንጌል ነው። እንዳልኳችሁ ሌሊት ጨለማ የተባለ ሕገ ኦሪት ወይም ዘመነ ኦሪት 5500 ዘመን የጨለማ ዘመን ተብሏል። የጨለማ ዘመን ተብሏል። ብርሃን ቀን እየተባለ የተገለጠው ደግሞ ማን ነው? ሕገ ወንጌል ወይም ዘመነ ወንጌል ይሆናል ማለት ነው። ስለዚህ ጨለማ በሁለተኛ ደረጃ ደግሞ ጨለማ የተባለውን ስናይ ጨለማ እንግዲህ የብርሃን ተቃራኒ ነው። ጨለማ የምን ተቃራኒ ነው? የብርሃን ተቃራኒ ነው። በሁለተኛ ቆሮንቶስ ምዕራፍ 6:14 ላይ ብርሃን የተባለ ኢየሱስ ክርስቶስ ስለሆነ ጨለማ የተባለ ደግሞ ዲያብሎስ ነው ይላል። ጨለማ የተባለ ዲያብሎስ ነው። የጨለማን ዝርዝር ጉዳዮች ጨለማ የተባሉትን ብርሃን የተባለውን ጨለማ የተባለውን ነገር በዝርዝር አይተናል። ለምሳሌ ብናነሳ ኢየሱስ ክርስቶስ ብርሃን ነው። ሕገ ወንጌል ብርሃን ነው። እውቀት ብርሃን ነው። ልጅነት ብርሃን ተብሏል። በዚሁ አንጻር ጨለማ የተባለ ዲያብሎስ ነው። ጨለማ ድንቁርና ነው። ጨለማ ክህደት ነው። ጨለማ ኃጢአት ተብለው የብርሃን ተቃራኒ የሆኑትን ነገሮች ሁሉ አይተናቸዋል። እነዚህ አራት ነገሮች ብርሃን ተብለዋል። አራት ነገሮች ደግሞ ጨለማ ተብለዋል ማለት አራቱም ተቃራኒዎች ናቸው። የኢየሱስ ክርስቶስ ተቃራኒ ዲያብሎስ ነው። የወንጌል ተቃራኒ ብሉይ ኪዳን ናት። የክህደት ተቃራኒ ደግሞ እምነት ነው። የኃጢአት ተቃራኒ ጽድቅ ነው። የእውቀት ተቃራኒ ደግሞ ድንቁርና ነው ማለት ነው። እነዚህን ጨለማ ጨለማ እያለ ይገልጣቸዋል። ከክርስቶስ በኩል የሆኑትን ደግሞ ብርሃን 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 እያለ ይገልጣቸዋል ማለት። ስለዚህ አሁን ጨለማ ምንድን ነው የሚል ጥያቄ አይኖርብንም ማለት። ጨለማ ምንድን ነው የሚል ጥያቄ አይነሳብንም። ለምን? ብርሃን ኢየሱስ ክርስቶስ ከሆነ ጨለማ ዲያብሎስ ነው። ብርሃን ሕገ ወንጌል ከሆነ ጨለማ ደግሞ ሕገ ኦሪት ነው። ብርሃን እውቀት ከሆነ ድንቁርና ጨለማ ነው። ብርሃን ጽድቅ ከሆነ ኃጢአት ጨለማ ነው። ስለዚህ እምነት ብርሃን ከሆነ ክህደት ጨለማ ነው ማለት ነው። ስለዚህ ጥያቄያችን እዚህ ጋር ያቆማል። ብርሃንና ጨለማ የሚለው ጥያቄ በዚህ መልኩ የሚብራራ ነው። እንዲህ ዝም ብሎ የሚታይ አይደለም። ሁልጊዜ እንደምናገረው መጽሐፍ ቅዱስ እያንዳንዱ ቃል እያንዳንዱ ሐሳብ እግዚአብሔር በገለጸላቸው ምስጢሩን ባመሰጠረላቸው አባቶቻችን አማካኝነት የተብራራ የተመሰጠረ ነው እንጂ ዝም ብዬ አውቀዋለሁ ወይም በርቶልኛል ቢባል አይሆንም። በፍጹም ነው አይሆነው። እውነት በፍጹም አይሆንም። ስለዚህ በዚህ መልኩ የምናየው ይሆናል ማለት ነው። ስለዚህ ጨለማ የተባለ እንዳልኳችሁ ነው። ቅዱስ ጳውሎስ ሕገ ኦሪትን ጨለማ ወይም ሌሊት በማለት ይገልጣታል። ሮሜ 13 ቁጥር 12 ላይ፣ አንደኛ ተሰሎንቄ ምዕራፍ 5:5 እና እስከ 19ን ይመልከቱ። በዘመነ ኦሪት እግዚአብሔር በጨለማ ውስጥ ሆኖ፣ በዘመነ ኦሪት እግዚአብሔር በጨለማ ውስጥ ሆኖ ለሕዝበ እስራኤል አምላካዊ ትእዛዙን ያስተላልፍ ነበረ። ዘጸአት 20 ቁጥር 18 እስከ 26 ያለውን ማየት ተገቢ ነው። እግዚአብሔር በጨለማ ውስጥም ሆኖ ዘመነ ኦሪትን ገና የጨለማ ዘመን መሆኑን ያመለክታል። እግዚአብሔር በጨለማ ውስጥ መሆኑ ዘመነ ኦሪት ገና በጨለማ ውስጥ ያለ መሆኑን ብርሃን ክርስቶስ እንዳልተገለጠ ያመለክታል ማለት ነው። ለዚህ ነው ኢሳይያስ ራሱ ብርሃን ሰረቀ ላዕሌሆሙ ለእለ ይነብሩ ውስተ ጽልመት ይላል። በጨለማ ውስጥ ላሉ ብርሃን ወጣላቸው ይላል። ብርሃን ወጣላቸው ማለት ክርስቶስ ተወለደላቸው፣ እውቀት ተሰጣቸው፣ ወንጌል ተጻፈላቸው፣ ልጅነት ተሰጣቸው ማለት ነው። ስለዚህ ይህ ነው እና ቀጥሎ ቅዱስ ዮሐንስ ሲጽፍ እግዚአብሔር አምላካችን የተናገረውን ሲጽፍ ፍርዱም ይህ ነው ነው የሚለው እዛው ቁጥር 19 ላይ። እንግዲህ አስቡ፣ ብርሃን ወደ ዓለም መጣ የሚለውን አየን። ብርሃን ክርስቶስ ወደዚህ ዓለም መጣ ማለት ሰው ሆነ ማለት ነው። አሁን መጣ የሚለውን ራሱ ወደዚህ ዓለም መጣ ሲባል የሌለ ሆኖ በዚህ ዓለም የሌለ ሆኖ ከሌላ ዓለም ወደዚህ መጣ ማለት አይደለም። ወደዚህ መጣ ማለት አይደለም። ምን ማለት ነው ታዲያ ከተባለ መጣ፣ ወረደ፣ ታየ የምንላቸው ነገሮች ሁሉ ምንድን ናቸው? ሰው ሆኖ ተገለጠ ማለት ነው። መጣ ማለትም ሰው ሆነ ማለት ነው። ከሰማይ ወረደ ማለትም ሰው ሆነ ማለት ነው እንጂ ሌላ ምንም ሌላ ተአምር የለው። ስለዚህ መጣ ስንል እንዳውም ዮሐንስ ወንጌል ምዕራፍ 1 ላይ እኮ ካለበት ወዳለበት ነው የመጣው። እግዚአብሔር በዚህ አለ፣ ወደዚህ ዓለም ደግሞ መጣ። ወደዚህ ዓለም መጥቶ በምን ተገለጠ? በስጋ ተገለጠ። እኛን በሚመስል ስጋ፣ እንደኛ በሚዳሰስ፣ እንደኛ በሚታይ፣ በሚራብ፣ በሚጠማ ስጋ ተገለጠ ማለት ነው እንጂ የሌለበት ዓለም ሆኖ ወደ ሌለበት ዓለም መጣ ማለት አይደለም። እና ይህንን በደንብ በአግባቡ ልንረዳ ያስፈልጋል። ስለዚህ ፍርዱም ይሄው ነው ይላል ዮሐንስ። ፍርዱም ይሄው ነው ነው የሚለው። ፍርዱም ይህ ነው ይላል። ፍርዱ ይህ ነው ይላል ቀጥሎ ያለው ቃል ማለት ነው። ይህ ነው ማለት ብርሃን ክርስቶስ ወደ ዓለም በመጣ ጊዜ ሰዎች ከብርሃን ከክርስቶስ ይልቅ ወደ ጨለማ፣ ወደ ክህደት፣ ወደ ኃጢአት፣ ወደ ዘላለም ፍርድ የሚወስደውን ዲያብሎስን ስለወደዱ ይፈረድባቸዋል ማለት ነው። በደንብ አስተውሉ። ከብርሃን ከክርስቶስ ይልቅ ወደ ሕይወት ወደ ዘላለም ክብር የሚወስደውን ክርስቶስን ትተው በመጣ ጊዜ በተገለጠ ጊዜ ከብርሃን ከክርስቶስ ይልቅ ወደ ጨለማ፣ ወደ ክህደት፣ ወደ ኃጢአት፣ ወደ ክፋት፣ ወደ ተንኮል እና እንዲሁም ወደ ዘላለም ስቃይ የሚወስደውን ዲያብሎስን ይከተላሉ ወይም ስለተከተሉ ይፈረድባቸዋል ማለት ነው። ፍርዱ ይህ ነው ማለት ይህ ነው። ፍርዱ ይህ ነው። ምክንያቱም ዛሬ ካልተመለሱ፣ ዛሬ ክርስቶስን ካልተከተሉ፣ መንገዱን ክርስቶስን ካልተከተሉ፣ እውነት ክርስቶስን ካልተከተሉ በቀር የዘላለም ክብር ማግኘት አይቻልም። ስለዚህ ይፈረድባቸዋል ማለት ነው። ተፈርዶባቸዋል። እንደተፈረደ ያለቀለት ጉዳይ ይሆናል ማለት ነው። ያለቀለት ይሆናል። ስለዚህ ፍርዱ ይህ ነው ማለት ይህንን በመሰለና ከጽድቅ ይልቅ ኃጢአትን፣ ከእምነት ይልቅ ክህደትን፣ ከመታዘዝ ይልቅ ትዕቢትን፣ ከእውነት ይልቅ ሐሰትን፣ ከቁም ነገር ይልቅ ከንቱ ነገርን ስለወደዱ በፈቃዳቸው ከመልካም ወደ ክፉ ስለሄዱ ፍርድ ይጠብቃቸዋል ማለት ነው። ፍርድ ምን ይላቸዋል? ይጠብቀዋል። እያንዳንዱ ሰው ዛሬ ሊያምፅ ይችላል። ዛሬ ሊበድል ይችላል። ዛሬ ሰይጣንን ሊሆን ይችላል። ዛሬ በተለያየ ነገር ሊከተል ይችላል። ክፉን ሊከተል ይችላል። ጨለማን ሊከተል ይችላል። በስጋው ሐሳብ፣ በስጋው በስሜቱ ብቻ ሊኖር ይችላል። ዛሬ በተለያየ ክፉ ስራ ሊኖር ይችላል። ግን ፍርዱ ምን ይላል? ይጠብቀዋል። እግዚአብሔር ፈራጅ ነው። ፈራጅ ነው። ኢየሱስ ክርስቶስ ፈራጅ ነው። ከብርሃን ከክርስቶስ ይልቅ ዲያብሎስን የተከተለ ይፈረድበታል ማለት ነው ፍጹም። ስለዚህ ፍርዱ ይህ ነው ማለት ይህንን በመሰለ የሚብራራ ነው ማለት ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ይላል። ቀጥሎ ቁጥር 20 ላይ ክፉ የሚያደርግ ሁሉ ብርሃንን ምን ይላል? ይጠላል ማለት ብርሃን የተባለ ማንን ይጠላል? ክርስቶስን ይጠላል ማለት ነው። ብርሃን ጨለማውን የሚገልጥ በጨለማ የተደበቀውን ገልጦ የሚያሳይ ስለሆነ ብርሃን ክርስቶስን ይላል። በውስጣችን ያለውን ክፋታችንን በማንነታችን የምናከናውነውን ነገር ሁሉ ገልጦ ስለሚያሳይ ክርስቶስን ይጠሉታል። ቢጠሉትም ግን ከፍርድ ማምለጥ አይቻልም። ለዚያ ነው በጨለማ ውስጥ ያለውን ብርሃን ገልጦ ይታያል። ክርስቶስም እያንዳንዳችን የምናውቀውንና የምናደርገውን ነገር ገልጦ ያሳየናል። አሁን ወደፊት እንደምናገኘው በዮሐንስ ወንጌል ምዕራፍ 4 ላይ እኮ አንዲት ሴት በኃጢአት ተገኘች ብለው ጸሐፍተ ፈሪሳውያኑ በጣም ተሰብስበው በአጀብ በሰልፍ መጡ ሊገድሏት፣ በድንጋይ ሊወግሯት። እቺ ሴት ኃጢአት ስትሰራ አግኝተናታል አሉትና በጣም የሚገርማችሁ ብርሃን የተባለበት ምክንያት በደንብ አድርጋችሁ እንድታውቁልኝ ስለፈለግኩ ነው። ስለዚህ ሊከሷት ሊወግሯት መጡ፣ በፍርድ ሊያቀርቧት መጡ። ክርስቶስ ዝም አላቸው። ተናገሩ፣ ዝም አለ። ተናገሩ፣ ዝም አለ። አስተውሉ። እያንዳንዳችን የምናከናውነውን ኃጢአት የሌላውን ስናወራ እኛን ዝም ማለቱ የማያውቅ ስለሆነ ሳይሆን አንድ ቀን ሊገልጥብን ስለሚፈልግ ነው። አንድ ቀን አልመለስ ካልነው ይገልጥብናል። ስለዚህ እነዚህ ሰዎች ደጋግመው መላልሰው ሲጠይቁት ኃጢአት የሌለበት ቢኖር ይውገራት አለና ኃጢአታቸውን ገለጠ። ስለዚህ ብርሃን ነው ማለት ነው። ብርሃን ነው። እነሱ ሊሰውሩት የፈለገውን ብርሃን ጨለማን እንደሚገልጥ ክርስቶስም በውስጣቸው ያለውን ኃጢአታቸውን፣ በደላቸውን፣ ክፋታቸውን ከእርሷ ይልቅ የከፋ ኃጢአት እንዳለባቸው ገለጠባቸው ማለት ነው። ገለጠባቸው። እንደ እርሷ እጅ ከፈንጅ አልተያዙም እንጂ እሷም የሰራችውን ኃጢአት እነርሱም የሰሩ እንደሆኑ ገለጠባቸው። ስለዚህ ብርሃንን ሰው ለምን ይጠላል ከተባለ በጨለማ የሰራው እንዳይገለጥበት ነው። ብርሃን ክርስቶስን ሰዎች ለምንድን ነው የጠሉት? አይሁድ ለምን ጠሉት? ፈሪሳውያን ለምን ጠሉት? ጸሐፍት ለምን ጠሉት? ሰዱቃውያን ለምን ጠሉት ከተባለ ክፉ ስራቸውን ስለሚያጋልጥባቸውና ስለሚገልጥባቸው ነው ማለት ነው። ስለዚህ ብርሃን የተባለው ክርስቶስ ክፉ ስራቸውን በሕዝብ ፊት ስለሚገልጥባቸውና ስለሚወቅሳቸው ወደ ኢየሱስ ክርስቶስ ትምህርት ከመምጣት ይልቅ የዮሴፍ ልጅ ነው፣ ኦሪትን ያልተማረ ነው እያሉ እርሱን እየነቀፉ በክፋት ጨለማ ውስጥ መኖርን መርጠዋል ማለት ነው። ስለዚህ ብርሃን ክፉ የሚያደርግ ሁሉ ብርሃንን ይጠላል ተባለ ማለት ነው። ክርስቶስ ሲያስተምር ክፉ የሚያደርግ ሁሉ ብርሃን እኔን ይጠላኛል ብሎ አስተማረ ማለት ነው። ስለዚህ እውነትን የሚያደርጉ የተባሉ ደግሞ ሐዋርያት ናቸው። እውነትን የሚያደርጉ ግን ለጊዜው ሐዋርያት ናቸው። ሐዋርያትን የመሰሉ ደግሞ እስከ ዓለም ፍጻሜ ድረስ የሚነሱ ምን ይባላሉ? እውነትን የሚያደርጉ ተብለዋል። እውነትን የሚያደርጉ ማለት ክርስቶስን የሚከተሉ፣ ስለ እውነት የሚኖሩ ማለት ነው። እነዚህ እነማን ናቸው? ሐዋርያት ናቸው። ስራቸው በእግዚአብሔር ዘንድ ተወዶ እንደሆነ ወይም አልተወደደም እንደሆነ ወደ ክርስቶስ ቀርበው ያረጋግጣሉ ማለት። እውነተኛ ሰው እንደዚህ ነው። ወደ እግዚአብሔር ቀርበው እውነት ነው በጎ ነው ያደረግኩት ወይስ አይደለም፣ አንተ ግለጽልኝ ብሎ ያረጋግጣል ማለት። አንተ ግለጽልኝ ብሎ ያረጋግጣል። ስለዚህ ወደ ኢየሱስ ክርስቶስ እየመጡ ይገልጡ ነበር። ቅዱስ ጴጥሮስ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ እንዳለ፣ እኔ ምንድን ነኝ አለ? እኔ ኃጢአተኛ ነኝና ከኔ ተለይ አለ። ቅዱስ ጴጥሮስ ነው። ማንን? ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን። አንተ ጻድቅ ነህ፣ እኔ ኃጢአተኛ ነኝ። አንተ እውነተኛ ነህ፣ እኔ ሐሰተኛ ነኝ። አንተ ታማኝ ነህ፣ እኔ ደግሞ አልታመንም። ስለዚህ አንተ ከኔ ተለይ ብሎ ቅዱስ ጴጥሮስ በትህትና ኢየሱስ ክርስቶስን እንደገለጸው መጽሐፍ ቅዱስ ያስረዳናል። የሉቃስ ወንጌል ምዕራፍ 5 ቁጥር 8 ላይ ስንመለከት የምናገኘው ቃል ነው። ቀጥልና ከዚህ ቀጥሎ በዮሐንስ ወንጌል ክፍላት ከምናገኛቸው መካከል ቀጥሎ ያለው ምዕራፍ 22 እስከ 24 ያለው ቃል ደግሞ ጌታችን ወደ ይሁዳ ምድር ስለመሄዱ ይነግረናል። ስለመሄዱ ይነግረናል። በመጀመሪያ ንባቡን እናንበው። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ። በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር። ዮሐንስም ደግሞ በኢየሩሳሌም አቅራቢያ በሄኖን በዚያው ብዙ ውሃ ነበርና ያጠምቅ ነበር። እየመጡም ይጠመቁ ነበር። ዮሐንስ ገና ወደ ወህኒ አልተጨመረም ነበርና ይለናል። ይሄ እያንዳንዱ ነገር ማብራራት ያስፈልገዋል። እያንዳንዱ ነገር መጠየቅ ወይም መነገር መመስጠር ይኖርበታል እና እንየው። በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር ነው የመጀመሪያው አንቀጽ ይህች ናት። በዚያም ከእነርሱ ጋር ያጠምቅ ነበረ ይላል። እውነት ኢየሱስ ክርስቶስ ያጠምቅ ነበር? እውነት ኢየሱስ ክርስቶስ አጥምቋል ወይ ነው? አጠመቀ? ለምንድን ነው ታዲያ አጠመቀ የተባለው? አጥምቆ ከሆነ እኔ አላጠመቀም ከሆነ እናያለን። ግን አጠመቀ ወይ ነው? አጥምቋል ወይ? አላጠመቀም። ኢየሱስ ክርስቶስ አላጠመቀም። ታዲያ ለምንድን ነው አጠመቀ የተባለው ከተባለ እኔ በአንድነት እንድናይ ያስፈልጋል። ደቀ መዛሙርቱ ያጠምቁ ነበር እንጂ ኢየሱስ ክርስቶስ እንደ ዮሐንስ የንስሐ ጥምቀት አላጠመቀም። ኢየሱስ ክርስቶስ የንስሐ ጥምቀት አጥምቋል ወይ? አላጠመቀም። ታዲያ ለምን አጠመቀ ተባለ? ደቀ መዛሙርቱ ያጠመቁትን ለእርሱ ሰጥቶ ተናገረ ማለት ነው። ኢየሱስ ክርስቶስ ያጠመቀን ምንድን ነው ከተባለ አማናዊ ጥምቀትን ነው ያጠመቀን ማለት አማናዊ። ምክንያቱም ዮሐንስ በጥምቀት ምክንያት የንስሐ ጥምቀት እያጠመቀ ለክርስቶስ ለማዘጋጀት ነው። ክርስቶስ የንስሐ ጥምቀትን አጠመቀ ካል ክርስቶስ ለማን ለማዘጋጀት አጠመቀ እንላለን? ለማንም ክርስቶስ አላጠመቀም። የንስሐ ጥምቀት አላጠመቀም። የልጅነት ጥምቀት ብቻ አጥምቆናል ማለት ነው። አማናዊ ልጅነትን የሚያሰጥ ጥምቀትን በዕለተ ዓርብ ከጌታችን ጎን ውሃ ከመፍሰሱ በፊት ኢየሱስ ክርስቶስ አላጠመቀም። በምዕራፍ 4 ቁጥር 3 ላይ እንደምንረዳውም ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይለናል። አላጠመቀም ይለናል። ስለዚህ አጠመቀ ስለተባለ አጠመቀ የሚለውን ቃል በመያዝ ኢየሱስ ክርስቶስ አጥምቋል የሚል ሐሳብ እንዳይኖራችሁ፣ ጥያቄ እንኳን ቢነሳባችሁ ምን እንላለን? የደቀ መዛሙርቱን ጥምቀት ለእርሱ ሰጥቶ ተናግሯል ብለው አባቶቻችንም አብራርተዋል። ሚስጥሩም ያ ነው። ምክንያቱም ከዕለተ ዓርብ በፊት ኢየሱስ ክርስቶስ ስላላጠመቀ። ሁለተኛ በዮሐንስ ወንጌል ምዕራፍ 4 ቁጥር 3 ላይ እንደምናገኘው ደቀ መዛሙርቱ እንጂ እሱ አላጠመቀም የሚለውን ይዘው አባቶቻችን የደቀ መዛሙርቱን ለእሱ ሰጥቶ ተናገረ ብለው ነግረውናል ማለት ነው። ዳሩ ግን ደቀ መዛሙርቱ እንጂ እርሱ ኢየሱስ ራሱ አላጠመቀም ይላል። የአንድምታ መተርጉማንም የሐዋርያትን ለእርሱ ሰጥቶ መናገር ነው እንጂ ኢየሱስ ክርስቶስስ የንስሐ ጥምቀት አላጠመቀም ብለው ደምድመዋል። ስለዚህ የንስሐ ጥምቀት ኢየሱስ ክርስቶስ አላጠመቀም። ለምን? ሐዋርያትም ቢያጠምቁ ዮሐንስም ቢያጠምቅ ለማን ለማዘጋጀት ነው? አዘጋጅተው ሰርተው ቀድተው አንጽተው ወደ ክርስቶስ ለማቅረብ ነው። ወደ ክርስቶስ ለማቅረብ የክርስቶስ ባለሟሎች የክርስቶስ ደቀ መዛሙርት ለማድረግ ነው። ክርስቶስን ለመስበክ ነው ያጠመቁት። ስለዚህ ኢየሱስ ክርስቶስ በዕለተ ዓርብ ብቻ ያው የዕለተ ዓርብ ጥምቀቱ ጥምቀት ሆኖናል ማለት ነው። አማናዊ ጥምቀት ልጅነትን የሚያሰጠውን ጥምቀት ነው እንጂ ይሄንን አላጠመቀም ማለት። ማር ዮሐንስ ይህንን ሲያብራራ ምን ብሏል መሰላችሁ? ማር ዮሐንስ መምህር ዮሐንስ ማለት ነው። የጌታችን ደቀ መዛሙርት ያጠምቁ ነበር፣ የጌታችን ማን ምናቸው ያጠምቁ ነበር? ደቀ መዛሙርቱ ያጠምቁ ነበር። ጥምቀታቸውም ሰዎችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ይስብ ነበር። ጥምቀታቸውም ወደ ጌታችን ወደ ኢየሱስ ክርስቶስ ይስብ ነበር። አዎ፣ አንድ ሰው ጥምቀት ሲያጠምቅ በክርስቶስ እንዲያምን ማድረግ፣ ወደ ክርስቶስ እንዲቀርቡ ማድረግ እንጂ ወደ ራሱ እንዲሳብ አይደለም። የዘመናችን አጥማቂዎች ስናያቸው በጣም ከባድ ነው። የሐዋርያትና የዮሐንስ ጥምቀት ማጥመቅ የንስሐ ጥምቀት ግን ወደ ኢየሱስ ክርስቶስ ያጠምቅ ነበር፣ ያቀርብ ነበር፣ ይስብ ነበረ ይላል። ወደ ኢየሱስ ክርስቶስ ይስብ ነበር፣ ክርስቶስን ያስተዋውቅበት ነበር ነው። የጌታችን ደቀ መዛሙርት ማጥመቅ ከጀመሩ በኋላም ዮሐንስ ማጥመቁን አላቋረጥም። ሰዎችን እያነሳሳ ለጌታችን እንዲታዘዙ ያደርግ ነበርና በዮሐንስና በጌታችን ደቀ መዛሙርት ጥምቀት መካከልም ልዩነት አልነበረም። ምንም ልዩነት የለውም። ሁለቱም የንስሐ ጥምቀት ነው ማለት ነው በማለት ያጠመቁት ደቀ መዛሙርቱ እንደሆኑና ጥምቀቱም የንስሐ ጥምቀት እንደሆነ ማር ዮሐንስ ያብራራልናል ማለት ነው። ያብራራልናል። ዮሐንስ የሚያጠምቀው ታዲያ በየት ነበረ? በየት ያጠምቅ ነበረ? ዮሐንስ የሚያጠምቀው በሄኖን ነው። ሄኖን ማለትስ ምን ማለት ነው? ዮሐንስ ያጠምቅበት የነበረው ስፍራ ሄኖን ተብሏል። ሄኖን ቅሩበ ሳሌም፣ የሳሌም አቅራቢያ በምትሆን በሄኖን ያጠምቅ ነበር ይላል። ሄኖን ማለት ምንጮች የበዙበት ብዙ ምንጭ አለው እንደሆነ የመጽሐፍ ቅዱስ መዝገበ ቃላት ይነግረናል። ሄኖን ለኢየሩሳሌም አቅራቢያ ቦታ፣ ቅርብ ቦታ እንደሆነችም ይነግረናል። ዮሐንስ ገና ወደ ወህኒ አልተጨመረም ነበረ የሚለውን ቃልም እናገኛለን። ዮሐንስ በሄሮድስ ከመታሰሩ በፊት በሄኖን ያጠምቅና ያስተምር እንደነበረ ያስረዳናል። ሄኖን ማለት ምንጮች የበዙበት ውሃ፣ የኢየሩሳሌም አቅራቢያ ቦታ እንደሆነ መጻሕፍት ይነግሩናል ማለት ነው። ቀጥሎ ስለ ማንጻት የተደረገውን ክርክር ይነግረናል። ዮሐንስ ስለ ማንጻት ስለ ማጥመቅ የተደረገውን ክርክር ይነግረናል። እንዲህ ነው የሚለው። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስ ዓላማ ሁሉ ወደ ኢየሱስ ክርስቶስ እንዲሄዱ ነው። አይሁድና የዮሐንስ ደቀ መዛሙርት ደግሞ ሐሳቡና ምስጢሩ አልገባቸውም፣ አልተረዱም። ዛሬም ሳይገባን የምንኖር በጣም ብዙ አለን። የጥምቀት ዓላማው፣ የመጠመቅ ዓላማው፣ የንስሐ ዓላማው፣ የሥጋው ደሙ ዓላማ፣ የቀኖናው ዓላማ፣ በቤተ ክርስቲያን የመኖሩ ዓላማ፣ የክርስትና ዓላማ ሳይገባን በብዙ እንኖራለን። የሚገርማችሁ እሱ ነው። ግን ዓላማው ገብተን እንድንኖር ያስፈልጋል። ዮሐንስ እኮ ደጋግሞ ነግሯቸዋል። የሚገርማችሁ ነገር ዮሐንስ ደቀ መዛሙርቱንም አይሁድም ነግሯቸዋል። አይሁድንም እየደጋገመ እነሆ እኔ የጫማውን ጥፍር ልፈታ የማይገባኝ፣ ጫማውን ልሸከም የማይገባኝ የእግዚአብሔር በግ የእግዚአብሔር ልጅ እያለ ይነግርላቸዋል። እኔ በንስሐ በውሃ አጠምቃችኋለሁ ለንስሐ፣ እሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል እያለ እየሰበካቸው ደቀ መዛሙርቱም አይሁድም እየሰሙ እያስተማራቸው እያጠመቃቸው፣ ነገር ግን አሁንም ይከራከራሉ፣ አሁንም ይጨቃጨቃሉ። ለምን ቶሎ አይገባም? መንፈሳዊነት ቶሎ አይመጣም። እግዚአብሔር መንፈሳዊያን ያደርገን፣ እግዚአብሔር ያግዘን ያበርታን እና መንፈሳዊያን እንሆን። እና በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ ነው የሚለው። ምን ሆነ? ክርክር ሆነ። ባልገባን ነገር ስንከራከር የምንኖር ብዙ ነን። እግዚአብሔር እንደስ ባልገባን ነገር ከመከራከር ይጠብቀን። ዮሐንስ እነሆ የእግዚአብሔር በግ ብሎ ኢየሱስ ክርስቶስን ካስተዋወቀው በኋላ አስቡ። እነሆ የእግዚአብሔር በግ ብሎ ካስተዋወቀው በኋላ አስቡ። የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ካስተዋወቀው በኋላ የዮሐንስ የኢየሱስ ክርስቶስ ተከታዮች እየበዙ የዮሐንስ ተከታዮች እያነሱ ሄደዋል። ምክንያቱም ዮሐንስ ራሱ ያስተዋወቀው ወደ ክርስቶስ ሰዎች እንዲሄዱ ነው። ሰዎች ወደ ክርስቶስ እንዲሄዱ፣ ክርስቶስን እንዲያምኑ፣ ክርስቶስን እንዲከተሉ የዓለሙን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ነው። የሰው በግ አይደለም። ሰው አይደለም። እንደ እኔ ሰው አይደለም። እሱ ሊከብር እኔ ላንስ፣ እሱ ሊልቅ እኔ ላንስ፣ እርሱ ክቡር እኔ ደካማ፣ እርሱ የእግዚአብሔር እኔ ደግሞ ሰው እሱ የላከኝ እያለ ካስተዋወቀው በኋላ የኢየሱስ ክርስቶስ ተከታዮች እየበዙ የዮሐንስ ተከታዮች ደግሞ እያነሱ ሄደዋል። ከዮሐንስ ሲማሩና ሲጠመቁ የነበሩትም ወደ ኢየሱስ ክርስቶስ ጉባኤ እየሄዱ ይማሩ ጀመር። ዮሐንስ ደቀ መዛሙርትም ማስተማርና ማጥመቅ የሚገባው ለእኛ መምህር እንጂ ሕዝቡ ወደ ኢየሱስ ክርስቶስ መሄድ የለባቸውም ብለው ተከራከሩ። ለእኛ መምህር ነው ማስተማር የሚገባው እያሉ ማለት ነው። ዛሬም እንዲህ ነን። ቤተክርስቲያን ሳይገባን፣ ዓላማዋ ሳይገባን እኔ እንደዚህ ነኝ፣ የኔ ነው፣ የኔ ወገን ነው፣ በእኔ በኩል ነው፣ ሁሉ የኔ ነው፣ ይሄ የኔ ነው፣ እገሌ የኔ ነው፣ እነገሌ የኔ ናቸው ይሄ እኮ የእኔ ቦታ ነው በሚል የምንጨቃጨቅና የምንነዛነዝ አለን። እግዚአብሔር ይጠብቀን ከእንደዚህ አይነት ሀሳብ እና ክርክር። ወደ ኢየሱስ ክርስቶስ ጉባኤ የሚሄዱት አይሁድም ማጥመቅ ማስተማር የሚገባው ለዮሐንስ ለመሰከረለት ለኢየሱስ ክርስቶስ ነው ብለዋል። ማጥመቅ ማስተማር የሚገባው ዮሐንስ ለመሰከረለት ለኢየሱስ ክርስቶስ ነው ብለው አይሁድ እዚች ጋር እውነት ተናግረዋል። እዚች ጋር ብቻ ማለት እዚች ጋር ብቻ ዮሐንስ ለመሰከረለት ማስተማርና ማጥመቅ የሚገባው ለክርስቶስ ነው ብለው ተከራከሩ። የዮሐንስ ደቀ መዛሙርት ደግሞ ባልገባቸው ዮሐንስ እያስተዋወቀው ያለው ኢየሱስ ክርስቶስን ትተው የኛ መምህር ነው፣ ወደኛ መምህር ነው መምጣት ያለበት እያሉ ይከራከሩና ይነዛነዙ ነበር። ስለሆነም ክርክሩ የተካሄደው በዮሐንስ ደቀ መዛሙርትና በአይሁድ መካከል ነው። ይህንን የሚፈታው ታዲያ ዮሐንስ ነው። ዮሐንስን አይነት ሰው ችግር የሚፈታ ሰው ያስፈልገናል። ዮሐንስን የሚመስል ችግር የሚፈታ ሰው ያስፈልገናል። እንደ ዮሐንስ ችግር የሚፈታ፣ ክርክርን የሚያቆም፣ ክርስቶስን ለእውነት ብሎ ስለ ክርስቶስ የሚመሰክር ያስፈልገናል እውነት ለመናገር። እና ይህንን ጭቅጭቅና ይህንን ንዝንዝ ሊፈታው የሚችለው ዮሐንስ ነው። እውነተኛው መምህር ዮሐንስ፣ እውነተኛው ምስክር ዮሐንስ፣ እውነተኛ ስለ ክርስቶስ የቆመ ዮሐንስ፣ ከእግዚአብሔር የተላከ እውነተኛው ዮሐንስ ብቻ ነው ችግሮችን የሚፈታ። እንደዚህ ነው። እንደ ዮሐንስ አይነት ዛሬም በቤተ ክርስቲያናችን ያስፈልገናል። ዛሬም ያስፈልገናል። ባልገባንም በገባንም ስንከራከርና ስንጨቃጨቅ ብቻ ሳይሆን ስንገፋፋና ስንገዳደል ስለምንኖር ማለት ነው። ስለዚህ የዮሐንስ ደቀ መዛሙርት ሄደው ብዙ ሕዝብ ወደ ኢየሱስ ክርስቶስ እንደሚሄዱና እንደሚማሩ ለዮሐንስ ነገሩት። መክሰሳቸው ነው። አሁን እነሱ በእነሱ ቤት መክሰሳቸው ነው። ዮሐንስም ማስተማር የሚገባው የመምህርነት ባለቤት ኢየሱስ ክርስቶስ መሆኑን በመመስከር ክርክራቸውን አቆመው፣ ዘጋው ማለት ነው። አቆመው፣ ዘጋው። እንደ ዮሐንስ አይነት አባት ሲገኝ እኮ ክርክሩ ይቆማል። ይሄ ለእኔ ነው የሚገባው፣ ይሄ ለእኔ ነው የሚገባው የሚለው ጉዳይ እኮ ይቆማል። እንደ ዮሐንስ አይነት አባት ከመጣና ከተገኘ። ስለዚህ ይህንን አስቡት። ማስተማር የሚገባው፣ መማር የሚገባው፣ መማር የሚገባ ከክርስቶስ ነው። ማስተማር የሚገባው ክርስቶስ ነው። መጠመቅ የሚገባው ከክርስቶስ ነው። ማጥመቅ የሚገባው ክርስቶስ ነው ብሎ መሰከረና ክርክራቸውን አቆመ። በቃ እንደዚህ ነው የሚያስፈልገው። በግዕዝ ተርጓሚያን አባቶቻችንም ሲያብራሩና ሲተረጉሙ እንዲህ ብለውታል። የዮሐንስ ደቀ መዛሙርት የመምህራቸውን የዮሐንስን ጥምቀት ያመሰግኑ ነበር። አይሁድም የብሉይ ኪዳንን ጥምቀት ያከብሩ ነበር። ሁለቱም ስለ ጌታችን ስለ ኢየሱስ ክርስቶስ ጥምቀት ከመከራከር ላይ ደረሱ። የጌታችን ጥምቀት እንደሚያስፈልግ፣ የጌታችን ጥምቀት እንደማታስፈልግ ተስማሙ። ምን አሉ? የጌታችን ጥምቀት እንደማታስፈልግ ተስማሙ። ከዚህ በኋላ በቅናት መንገድ ወደ ዮሐንስ መጥተው ጌታችን እንደሚያጠምቅ ነገሩት። ይህ ማለት ምን ማለት ነው? መክሰሳቸው ነው ማለት ነው። መክሰሳቸው ነው። እንደሚያጠምቅ ነገሩት። ስለዚህ ዮሐንስም የዮሐንስ ደቀ መዛሙርትና አይሁድ ኢየሱስ ክርስቶስን ለመክሰስ ወደ ዮሐንስ ሄደዋል። ዮሐንስም ምን አለና መሰከረ? ማስተማር ማጥመቅ የሚገባው የመምህርነት ባለቤት የጥምቀት ባለቤት የሆነው እሱ ነው ብሎ ምስክራቸውን ክርክራቸውን አቆመው ማለት ነው። ስለዚህ የዮሐንስ ሁለተኛው ምስክር ደግሞ እንዲህ ይለናል። ዮሐንስ ምስክርነት ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም አላቸው። ምን ካላለው? ከሰማይ ካልተሰጠው በቀር ሰው አንዳች ሊያደርግ አይችልም አላቸው። ከሰማይ ካልተሰጠው ማለት ከእግዚአብሔር ካልተቀበላት ማለት ነው። የዮሐንስ ደቀ መዛሙርት ለምን ኢየሱስ ክርስቶስ ያስተምራል፣ ለምንስ ያጠምቃል የሚል ሐሳብ በውስጣቸው ስለያዙ የመምህርነት ጸጋ ከእግዚአብሔር ዘንድ ያልተሰጠው ሰው ማስተማር እንደማይቻለው ዮሐንስ አስረዳቸው፣ ነገራቸው፣ ገለጸላቸው፣ አብራራላቸው። የመምህርነት ባለቤት እንኳን እንደሆነ ማለት ነው። የመምህርነት ምንድን ነው? ባለቤት ነው። እውነቱን ልንመሰክር ያስፈልጋል። መምህሩ ሊያስተምር፣ ቀዳሹ ሊቀድስ፣ ዘማሪው ሊዘምር፣ ማህሌታዊው ማህሌቱን ሊያስሄድ፣ ሁሉም በየድርሻው በየጸጋው ሊያገለግል ይገባል። ስለዚህ ዮሐንስ ይህንን ጉዳይ አስረዳቸው ማለት ነው። እናም ቀጥሎ ቁጥር 29 ላይ እንዲህ ይላችኋል። ሙሽራይቱ ያለችው እርሱ ሙሽራ ነው ይላል። አስቡ። በመጀመሪያ ደረጃ ሙሽራይቱ የሚላት ማንን ነው? ቤተ ክርስቲያንን ነው ወይስ ሌላ ነው የሚለውን እኔ ቁጥር 29 ላይ ሙሽራይቱ የሚላት ዮሐንስ ሙሽራ ያለችው ሙሽራይቱ ያለችው እርሱ ሙሽራ ነው። ዘቦቱ መራዊ ዘቦቱ መራት መራዊ ውእቱ፣ ሙሽራይቱ ያለችው እርሱ ሙሽራ ነው የሚለውን ስናብራራ ወይም አባቶቻችን ሲያብራሩት ሙሽራይቱ የተባለችው በሴት አንቀጽ የጠራቸው ምዕመናን ናቸው ብለው ተርጉመዋል። ብዙ ጊዜ ምዕመናን በሙሽሪት ሲመሰሉ እናያለን። ዮሐንስ በራእዩ እንዲህ ይላል፣ የበጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ። የበጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ ይላል በራእየ ዮሐንስ ምዕራፍ 21 ቁጥር 9 ላይ የበጉንም ሚስት ሙሽራይቱን። ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 22 ጀምረን ስንመለከት የምናገኘው ቃል አለ። ከ22 ጀምረን የክርስቶስንና የቤተ ክርስቲያንን ጉዳይ የባልና የሚስትን ምስጢር ሲያመሰጥር እናያገኘዋለን። ከላይ ስለሚጀምር ነው ምስጢሩን የነገርኳችሁ። ስለዚህ የበጉን ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ ይልና ሙሽራይቱ የተባለች ማናት ስንል ምዕመናን ናቸው። ምዕመናንን አሳይሃለሁ አለኝ። ስለዚህ ጥበበኛው ሰሎሞንም ሕዝበ እስራኤልን ሙሽራ በማለት ይገልጣቸዋል። መኃልየ 4 ቁጥር 8 ላይ ቁጥር 8 እስከ 12 ያለውን ስናነብ የምናገኘው ቃል አለ። ስለዚህ ሙሽራይቱ የተባለች እኛ ምዕመናን ነን ማለት ነው። ሙሽራ የተባለው ደግሞ ክርስቶስ ነው። ክርስቶስ ሙሽራ መሆኑን መጽሐፍ ቅዱስ በሰፊው ያስረዳናል። የመጀመሪያው በወንጌል ራሱ በሙሽራ እየመሰለ ራሱን በሙሽራ እየመሰለ አስተምሯል። በሙሽራ እየመሰለ አስተምሯል። ሚዜዎቹ ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል። ከእነርሱ የሚወሰድበት ወራት ይመጣል ማለት ያርጋል፣ ይሰቀላል፣ ይሞታል፣ 3 ቀን በመቃብር ያድራል፣ ከዚያ በኋላ ይነሳል። ከእነርሱ የሚወሰድበት ጊዜ ይመጣል። ከዚያ ሙሽሮቹስ ሚዜዎች የተባሉ እነማን ናቸው? ቅዱሳን ሐዋርያት ምን ይላሉ? ያዝናሉ ማለት ነው። ለስንት ቀን? ለ3 ቀን ያዝናሉ ማለት ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 15ን ማንበብና መረዳት ትችላላችሁ፣ ራሱን በሙሽራ መስሎ እንዳስተማረ። ሌላው በዚያን ጊዜ መንግሥተ ሰማያት ሙሽራውን መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ይላል። ሙሽራውን ሊቀበሉ፣ ሙሽራ የተባለ ማነው? ክርስቶስ ነው። እንደ ሙሽራ ስለሚመጣ ማለት ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ ያለውን ማንበብ ያስፈልጋል። ነቢየ እግዚአብሔር ዳዊትም እንዲህ ይላል፣ እርሱም እንደ ሙሽራ ከእልፍኝ ይወጣል ይላል መዝሙር 18 ቁጥር 4 ላይ። እርሱም እንደ ሙሽራ ከእልፍኝ ይወጣል ይላል። እንደ ሙሽራ ከእልፍኝ ይወጣል ይላል። ሙሽራ ነው። ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ የምንላት ለዚያ ነው። ሙሽራው ክርስቶስ ነው። እልፍኝ የተባለች ደግሞ ድንግል ማርያም ናት። ስለዚህ ሙሽራ ከእልፍኝ እንዲወጣ እርሱም ይወጣል፣ እርሱም እንደ ሙሽራ ከእልፍኝ ይወጣል ብሎ ነቢይ እግዚአብሔር ተናግሮለታል ማለት ነው። የግዕዝ በግዕዝ ትርጓሜ የተረጎሙ አባቶቻችንም ሲተረጉሙ እንዲህ ብለዋል። ዮሐንስ ኢየሱስ ክርስቶስን ሙሽራ ብሎ የሰየመው ሕዝቡ እንዲወዱትና እንዲከተሉት ነው ብለዋል። ሕዝቡ እንዲወዱትና እንዲከተሉት። አዎ፣ የአንድ አገልጋይ ድርሻ፣ የአንድ ሐዋርያ ድርሻ፣ የአንድ ካህን ድርሻ፣ የአንድ መንፈሳዊ አገልጋይ ድርሻ ሰዎች ክርስቶስን እንዲከተሉ ክርስቶስን እንዲወዱት ማድረግ ነው። ስለዚህ ዮሐንስ አባቶቻችን ምን አሉ? ዮሐንስ ክርስቶስን ሙሽራ ያለበት ምክንያት አይሁድ ክርስቶስን እንዲወዱት ነው። ሙሽራን የሚጠላ ስለሌለ ማለት ሙሽራን የሚጠላ ስለሌለ ክርስቶስን እንዳይጠሉት እንዲወዱት ለማድረግ ሙሽራ አለው። ሙሽራይቱ ያለችው እርሱ ሙሽራ ነው አለ። የኔ የለም የኔ በቃ፣ እርሱ ግን ሙሽራ አለችው፣ እሱም ሙሽራ ነው አለ። እኔስ ሚዜ ነኝ። ሚዜ ደግሞ የሙሽራውን ደስታ ይፈልጋል። የሙሽራውን ድምፅ እየሰማ ድርሻውን ይወጣል። የሙሽራውን ሰርግ ወይም የሙሽራውን ደስታ ያደምቃል፣ የሙሽራውን ደስታ ያስፈጽማል እያለ ዮሐንስ ያብራራል። ስለዚህ እኛ ሙሽሮቹ ነን ማለት ነው። ስለዚህ የደስታው ተካፋዮች ነን ማለት ነው። ስለዚህ ዮሐንስ ይህንን እንዳለ ክርስቶስን ሙሽራ ያለበትን ምክንያት አባቶቻችን አብራርተዋል። ሕዝቡ እንዲወዱት ነው ብለዋል። ስለዚህ ቤተክርስቲያንም ሙሽራይቱ የሚላት ቤተክርስቲያንንም ሙሽራይቱ የሚላት በሁለት ምክንያት ነው። የመጀመሪያው ከክርስቶስ ጋር በአንድነት ስለምትኖር ነው። ሁለተኛ በደስታ ስለምትኖር ነው። ሁልጊዜ ክርስቶስን እየሰዋች ደስ እያላት ትኖራለች ቤተክርስቲያን። ሁልጊዜ ክርስቶስን እየሰዋች በጉ እየታረደላት ፋሲካችን ክርስቶስ ታርዷል እንዳለ፣ ፋሲካ ማለት ደስታ ማለት ነው። ስለዚህ ፋሲካችን ክርስቶስ ታርዷል እያለች ሁልጊዜ በደስታ ስለምትኖር በዚህ ምክንያት ቤተ ክርስቲያንን ሙሽራይቱ ይላታል። ሶስተኛው ቤተ ክርስቲያን ሙሽራ የሚላት ተጌጣ ስለምትኖር ነው። ሁልጊዜ በጌጥ ስለምትኖር፣ ቤተ ክርስቲያን ሁልጊዜ በጌጥ ነው የምትኖረው። በበጉ ደም ተጌጣ፣ በሰማዕታት ደም ተጌጣ፣ በሰማዕታት ምስክርነት ተጌጣ፣ በጻድቃን ጽድቅ ተጌጣ የምትኖር ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያንን ጌጦቿ እነማን ናቸው ከተባለ የቤተ ክርስቲያን ጌጦች ቅዱሳን፣ ጻድቃን፣ ሰማዕታት፣ ክርስቶስ ራሱ የቤተ ክርስቲያን ጌጧ ነው ማለት ነው። ስለዚህ ሙሽራ ሙሽሪት ተብላለች ቤተ ክርስቲያን ማለት ነው። በጌጥ የምትኖር በደስታ የምትኖር ስለሆነች ሙሽሪት ምን ጊዜ ብትገፋም ቤተ ክርስቲያን ጌጠኛ ናት። ብትገፋም በመከራ ብትኖርም ብትቃጠልም ቤተ ክርስቲያን ብትታረድም ሁልጊዜ በጌጥ ያለች በደስታ ያለች ናት። ምክንያቱም እንዲህ ካልሆነች ቤተ ክርስቲያን ጌጥ የላትም። እንዲህ ካልሆነ ቤተ ክርስቲያን አትደሰትም። ቤተ ክርስቲያን እንዲህ ካልሆነች ሙሽሪት ልትባል አትችልም ማለት ነው። ስለዚህ ቤተ ክርስቲያን አባቶቻችን ቤተ ክርስቲያን አንደኛ ከክርስቶስ ጋር በአንድነት ስለምትኖር ሙሽሪት ተብላለች። ሁለተኛ ፋሲካዋን ክርስቶስን እየሰዋች ስለምትኖር ሙሽሪት ተብላለች። ሶስተኛ ደግሞ አጊጣ ስለምትኖር ሙሽሪት ተብላለች ብለው አባቶቻችን አብራርተዋል ማለት ነው። ከዛ በኋላ ቀጥሎ ዮሐንስ ምን ይላል? ሙሽሪትን ሙሽራውን ካብራራ በኋላ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል ይላል። በሙሽራው ድምፅ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል ይላል። ዮሐንስ ነው እንዲህ የሚለው። ዮሐንስ መጥምቅ ራሱን በሚዜ መስሎ ያስተምራል። ሚዜ የሙሽሪት ባል ሊሆን አይችልም። ሙሽራውና ሙሽሪትን ያጅባል እንጂ የእነርሱንም ደስታ ያስፈጽማል። የሙሽሮቹን ሰርግ እንዲደምቅ ማድረግ፣ ደስታቸው እንዲስተካከል ማድረግ ግን የሚዜው ድርሻ ነው። ስለዚህ ቆሞ የሚሰማው ሙሽራው ሚዜው ግን የሙሽራውን ድምፅ ይሰማል በሚል በዚህ ምዕራፍ 3ን የምንደመድም ይሆናል። ምዕራፍ 4 ይቀጥላል። እግዚአብሔር ከኛ ጋር ይሁን። ያልተገለጸልንን ይግለጽልን፣ የተማርነውን በልቦናችን ያሳድር። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።